የፍቅረኛውን ታማኝነት ለማረጋገጥ እጇን የተለኮሰው ሻማ ላይ እንድታስቀምጥ ይነግራታል። እጅሽ እንዳታንቀሳቅሺ ስላላት ወደፊት ከማፍጠጥ ውጪ እጇን ለማንቀሳቀስ ምንም አላሰበችም። ከአይኖቿ እንባ ይፈሱ ጀመር። ወዲያው ለጃክ ስልክ ይደወልለትና ስልኩን ሊያናግር ወደ ሌላ ቦታ ዞር ይላል። ስልኩን አውርቶ ሲጨርስ ልክ ወደ ኋላ ሲዞር የአይሪስ እጅ በጣም ተቃጥሎ ነበር። በመጨረሻም የተቃጠለው እጇ ላይ ውሃ ያደርጉላታል። ቀጥሎም ጭንቅላቷ ላይ እንድትተኩስ ሽጉጥ ይሰጣታል። እሷም ሽጉጡን ከተቀበለች በኋላ ያለምንም ማንገራገር ሽጉጡን አናትሽ ላይ ተኩሺ በሚላት ሰዓት እሺ ብላ ትተኩሰዋለች። ጃክ አይረስን ሞታ መሬት ላይ ተዘርራ በሚያያት ጊዜ ደስ ይለዋል። ምክንያቱም አይረስ ትክክለኛ ሰው አልነበረችም። ጃክ ህይወቱን ሙሉ ሰርቶ ያጠራቀመውን ገንዘብ ፈጅቶ ከ AI advanced robot የሚሰሩበት ፋብሪካ ሂዶ ገዝቷት ነበር። ከሴት ሊያገኘው የሚችለውን ነገር በሙሉ ከእሷ ማግኘት ይችላል። ከእሱ ማድረግ የሚጠበቅበት ብቸኛ ነገር ቢኖር የሚፈልገውን ነገር እንድታደርግ ማዘዝ ብቻ ነበር። ነገር ግን አይሪስ ራሷ ራሷን እንደ ሰው ነው እንጂ ሮቦት ነኝ ብላ አይደለም የምታስበው። ታዲያ አንድ ቀን ጓደኞቹ ወዳዘጋጁት ፓርቲ በመኪናው እየነዳ ይወስዳት ጀመር። የሚወስዳት ቦታ ሚስጥራዊ ስለሆነ መኪናቸው ላይ ራሱ ያለበትን location ማየት አይችሉም ነበር። ልክ ወደ ፓርቲው ቤት በሚደርሱበት ጊዜ ሁሉም ሰው ሞቅ ባለ ሰላምታ ተቀበላቸው፣ ማቴዎ ከሚባለው ሰውዬ በስተቀር። ልክ መጀመሪያ ሲያያት በማይሆን አይነት አስተያየት ነበር ሲያያት የነበረው። ነገር ግን አይሪስ ምንም አይነት መጥፎ ነገር አለው ብላ ስላላሰበች አስተያየቱን ችላ በማለት ወደ ቤቱ ትገባለች። በኋላ ላይ ፓርቲው ላይ እየጨፈሩና ጥሩ ጊዜ እያሳለፉ እያለ ጃክ ከሌላ ሴት ጋር ሲጨፍር ታየዋለች። በዚህም ጊዜ ልትቆጣጠረው ማትችለው ቅናት ይሰማት ጀመር። ፓርቲውን ሲጨርሱ አብረው ከተኙ በኋላ በነጋታው ባህር ዳሩ ጋር ሄደሽ ተዝናኚ፣ እኔ ትንሽ ቆይቼ እመጣና አብረን walk እናደርጋለን ሲል ይነግራታል። ያላትን ምንም መቃረን ማትችለው አይረስ የተባለችውን እሺ በማለት ወደ ባህር ዳር ማቅናት ትጀምራለች። ነገር ግን ልክ እዛ ጋር እንደደረሰችና እጇን በኪሷ ውስጥ ስታስገባ እሷ ያላስቀመጠችውን ስለት ታገኛለች። ማን ከቶት ይሆናል እያለች እያሰበች እያለ ማቴዎ ከኋላ ይጠራታል። ገና ምንም ነገር ባይላትም እንኳን ከኋላዋ እሱ እንዳለ ስታቅ እየተሰማት የነበረው ምቾት ይጠፋል። ራሷን እያስገደደች ፈገግ ለማለት እየሞከረች አጠገቡ ሄዳ ትቀመጣለች። ወዲያው ከኪሱ አንድ sunscreen ያወጣና እስኪ ይህን ነገር ጀርባዬን ቀቢኝ ሲል ይሰጣታል። እምቢ ለማለት ፈልጋ ቢሆንም ነገር ግን በፍጥነት ጃኬቱን አውልቆ ጀርባውን ሰጥቷት ስታይ sunscreen ኑን ተቀብላ ጀርባው ላይ ማሻሸት ጀመረች። ገና ብዙ ሳትቀባው እጇን ቀስ አድርጎ ይይዛታል። ቀጥሎም አስደንጋጭ የሆነ ነገር ይነግራታል። እሱም ጃክ አንቺን ከዚህ በኋላ ለእኔ ሰጥቶኛል የሚል ነበር።
To him.
Let go of my hand.
This is what you are for.
Please. I said stop!
Блять! Сука! Ёбаная машинка.
ማቴዎን አንገቱ ላይ ስለት ሰክታ ከገደለችው በኋላ በፍጥነት ወደ ቤቷ ትገባለች። ልክ ስትገባ በደም ተነክራ ሲያዩት ሁሉም ይደነግጣሉ። ጃክ አይዞሽ ምንም አላደረግሽም እንኳን ብሎ አላጽናናትም። ይልቅ አይሪስ አይንሽን ጨፍኝ ብሎ በሚጮህበት ጊዜ አይኗ ወደ silver ይቀየራል። Power ዋ off በነበረበት ሰዓት ከጓደኞቹ ጋር ተባብሮ እግሯንና እጇን ከወንበር ጋር ያስራታል። ከጨረሰ በኋላ ፊት ለፊቷ ቁጭ ብሎ power ዋ እንዲመለስ ሲያዛት አይኗን ትገልጣለች። ምን እየተፈጠረ እንደሆነ ያልገባት አይሪስ ምንድን ነው እያለች ስትጠይቀው አንቺ ትክክለኛ ሰው አይደለሽም ሮቦት ነሽ ሲል ይነግራታል። የሚነግራትን ነገር ለማመን ያልፈለገችው አይሪስ ስትከራከረው እሷን የሚቆጣጠርበትን አንድ device ያወጣና ከዚህ በኋላ ሚላትን ነገር በሙሉ እንድትታዘዝ ያደርጋታል። ነገር ግን አይሪስ ስሜቷ ተደበላልቆ እስካሁን ድረስ ሮቦት መሆኗን ልታምንለት አልቻለችም። ሁለቱ አብረው ያሳለፉትን ደስ የሚል ጊዜያቶች እያስታወሰች ከዚህ ተያይዘን እንሂድ ስትል ብትለምነውም ነገር ግን ጃክ ያ ያሳለፍናቸው ጊዜያቶች አንቺን ባመረቱሽ ፋብሪካዎች ሆን ተብሎ የተደረጉ ናቸው ሲል ይነግራታል። ወዲያው ሳራ ወደ ክፍሉ ትገባና ለምንድን ነው እስካሁን አይሪስን shut down ያላደረግካት ስትል ጠርታው ከጆሽ ጋር ተያይዘው ይወጣሉ። አንድ ክፍል ውስጥ ከተሰበሰቡ በኋላ የተፈጠረው ነገር በሙሉ የእነሱ እቅድ እንደሆነ ሲነጋገሩ እንሰማለን። የማቴዎን ሚስጥራዊ ሳጥን ሲከፍቱት ውስጡ በጣም በብዙ ዶላሮች የተሞላ ነበር። ማቴዎን ለመግደል የፈለጉበትን ምክንያት ለዚህ ነበር፣ ገንዘቡን ይዘው ለመጥፋት። የአይሪስን መቆጣጠሪያ device ተጠቅመው memory ዋን በሙሉ format ማድረግ ከቻሉ ፖሊስ ጠርተው የማቴዎን ሞት እሷ ላይ ማላከክ እንደሚችሉ ይነግራቸዋል። ነገር ግን ያላወቁት ነገር ቢኖር አይሪስ የሚያወሩትን ነገር በሙሉ እየሰማቻቸው ነበር። አውቃ ከወንበሩ ከወደቀች በኋላ መሬት ላይ ያገኘችውን ስለት ተጠቅማ እጇን ትፈታለች። ቀጥላም ጃክ እሷን ለመቆጣጠር የሚጠቀምበትን device አንስታ ከቤቱ መሮጥ ትጀምራለች። ከቤቱ ከራቀች በኋላ ሮቦቷ ፕሮግራም የተደረገችበትን setting ታስተካክለዋለች። Intelligence የመሆን የምትችልበትን percent እስከ 100 ካደረገች በኋላ በጣም የሚገርሙ ከዚህ የማምለጫ መንገዶችን ማሰብ ጀመረች። አስፋልት ላይ ቆማ ሰዎች እንዲረዷት ብትጠይቅም በደም በተጨማለቀው ልብሷ ምክንያት ፈርተው ሊያቆሙላት አልቻሉም። ቆም ብላ ለትንሽ ጊዜ ካሰበች በኋላ የጃክን መኪና መጠቀም እንደምትችል ትዝ ይላትና ወደ ጃክ መኪና ታቀናለች። የጃክን መኪና ፍለጋ እየተራመደች እያለ ጫካ ውስጥ ሁለት ወንዶች እየፈለጓት እንደሆነ ስታይ ከአንድ ዛፍ ጀርባ ትደበቃለች። ነገር ግን በሚያሳዝን ሁኔታ ስልኳ ይጮሃል በተደበቀችበት። ኢላ ልክ ያልሆነ ነገር እንደተፈጠረ ይገባውና በፍጥነት ሽጉጡን ከኪሱ ያወጣዋል። አይሪስ እንዳበቃላት ሲገባት ከተደበቀችበት በኩል ወጥታ መሮጥ ጀመረች። እየሮጠች እያለ ሽጉጡን እየተኮሰ የነበረ ቢሆንም መሮጧን ግን አላቆመችም ነበር። ልክ ያመለጠች ሲመስላት ከኢላይ ጋር ትጋጫለች። ሁለቱም ወደ አንድ ሸለቆ ተንከባለው ተንከባለው ይገባሉ።
But this
የተፈጠረውን ከላይ ቆሞ ሲመለከት የነበረው ልጅ ባየው ነገር ደርቆ ይቀራል። ምክንያቱም እሱም እንደ አይሪስ ፕሮግራም የተደረገ ሮቦት ነበር። ስትሮጥ ከኋላዋ ጃክ እየተከተላት ነበር። እንደምንም ብላ መኪና ውስጥ ትገባለች። መኪናውን ራሱን እንዲቆልፍ በምታዘው ጊዜ ነገር ግን መኪናው በጣም ዘመናዊ ስለሆነ በጃክ voice ብቻ ነበር የሚከተለው። ቁጭ ብላ ትንሽ ካሰበች በኋላ የመቆጣጠሪያ device ዋን ተጠቅማ ድምጿን እንደ ጆሽ ማስመሰል እንደምትችል ይገባታል። ጆሽ ልታደርገው እያቀደች ያለችው ነገር ስለገባው በጣም በመበሳጨት ከመሬት ላይ ድንጋይ አንስቶ የመኪናው መስኮት ለመስበር ይሞክራል። እሷም በዛ አጣብቂኝ ውስጥ ሆና መኪናው ተነስቶ እንዲሄድ የወንዶችን ድምጽ እየቀያየረች ማዘዝ ጀመረች። ልክ በመጨረሻ መስኮቱን ሰብሮ ሊገባ ሲል ድምጿ ከጃሽ ድምጽ ጋር ይመሳሰልላትና እግሩን ገጭታ መኪናውን እየነዳች ትሄዳለች። ነገር ግን ጃሽ ተስፋ መቁረጥ አልፈለገም። በፍጥነት ወደ ቤቱ ከተመለሰ በኋላ መኪናውን ለማዘዝ የሚጠቀምበትን ስልክ አንስቶ እንዲቆም ያደርገዋል። በዛ ሰዓት መኪናው automatically ዳሩን ይዞ ቆሞ አልነቃነቅም ሲላት ግራ በመጋባት ማድረግ የምትችለውን ነገር ማሰብ ጀመረች። ቀጥሎም ጆሽ ወደ ጫካው እየሮጠ ከገባ በኋላ የሞተውን ኤላይ fingerprint ተጠቅሞ አጠገቡ ያለውን ሮቦት ለማስነሳት ይሞክራል። ሮቦቱ ከኢላይ ጋር በጣም የሚዋደዱ best friend ኦች ነበሩ። ያን best friend ነት ጆሽ ከራሱ ጋር ለመቀየር ፈልጎ ፊቱን scan ካስደረገው በኋላ እሱ የሚያዘውን ነገር በሙሉ እንዲቀበል ያደርገዋል። ጆሽ በፍጥነት ለሮቦቱ አይሪስን ሄዶ እንዲያመጣለት ያዘዋል። ሮቦቱም የጆሽን ፊት scan ካደረገ በኋላ አዲስ አለቃዬ ብሎ ይመዘግበውና እሺ ብሎ ትዕዛዙን ይቀበላል። ጆሽም የሮቦቱን intelligence እስከ 100 ካደረገው በኋላ አይሪስን እንዲያመጣት ያዘዋል። በሌላ በኩል አይሪስ የመኪናዋን መስኮት ሰብራ እየወጣች ነው። ልክ ተሳክቶላት ከመስኮቱ ዘላ ስትወርድ እያለፈ የነበረ ፖሊስ ይመጣና ስለ አይሪስ የሆነ መጥፎ ነገር እንዳለ ይገባውና ሽጉጡን አድርጎ ቁሚ እያለ ይጮህባት ጀመር። እጇን አዙሮ በካቴና ካሰራት በኋላ ሮቦቱ ቀስ ብሎ ወደ እሱ እየተራመደ ሲመጣ ሲያይ እንዲያቆም እየጮኸ ቢነግረው ነገር ግን ፕሮግራም ካደረገው ሰው ውጭ ያለ ትዕዛዝ ፖሊስም እንኳን ቢሆን የማይሰማ ሮቦት ስለሆነ ማናጀሩ ያዘዘውን ነገር ብቻ ነው የሚፈጽመው። አይሪስን በ remote ቷ እንድትወድቅ ካደረጋት በኋላ የፖሊሱን መኪና ተጠቅሞ ወደ ቤቱ ይመለሳል። ጆሽ እና ፍቅረኛው አይሪስን ብቻ ሳይሆን ፖሊስም እንደገደለ በሚያዩ ጊዜ በጣም ትልቅ ችግር ውስጥ እንደገቡ ይገባቸውና የጆሽ ፍቅረኛ አይ ከዚህ በኋላ እኔ የለሁበትም ብላ ገብታ ብሮቿን በሻንጣ አድርጋ ለማምለጥ መሞከር ጀመረች። ጆሽ ከመሄድ ሊያስቆማት ቢሞክርም ነገር ግን እምቢ ብላው ስትሄድ ሮቦቱን አስቆማት ብሎ ያዘውና ጥፍር አድርጎ ይዞ አስሮ ከአይሪስ ጋር ያስቀምጣታል። አንዱ ሲሞት ሌላ አንድ ሰው፣ አንዱም ሲሞት ሌላ የሚሞት ሰዎች እየተጨማመሩ ሲመጡ ጆሽ መጨረሻው እያስፈራው ይመጣል። በኋላ ላይም አይሪስን ከወንበር ጋር በካቴና አስሮ ካስቀመጣት በኋላ እንድትነሳ ያዛታል። በዛ ሰዓት አይኗ ይከፈታል። Intelligence የምትሆንበትን መጠን 0 ካደረገው በኋላ ራሷን ተኩሳ እንድትገድል ያደርጋታል። በኋላ ላይ ሮቦቱ አይሪስን የገዛበትን company ሰዎች ይጠራና በቤቱ የነበሩትን ሰዎች እንደገደለችና ከሱ ቁጥጥር ውጭ እንደወጣችበት complain ማቅረብ ጀመረ። ቀጥላም ራሷን አጠፋች ብሎ በሚነግራቸው ጊዜ ሮቦቱን የሰሩትም ሰዎች በፍጥነት ይቅርታ ከጠየቁ በኋላ ላብራቶሪያቸው ውስጥ ገብተው የሚቻለውን ነገር በሙሉ አድርገው ወደ ህይወት እንደሚመልሷትና ውስጧም activate ከተደረገች ጀምሮ እስከዛሬ የሚፈጠሩትን ነገሮች በ memory ሆዷ ጋር ስለምታስቀምጥ የተፈጠረውን ነገርም ቀስ አድርገን እናጣራለን ብለው ይነግሩታል። ጆሽ ያደረገችውን ነገር በሙሉ በ memory የሚያዩ ከሆነ ያደረገው ነገር በሙሉ እንደሚታወቅበትና ጉዱ እንደፈላ ሲገባ አይሪስን ይዘዋት እየሄዱ እያለ ሊገላቸው ያስባል። መኪናቸው ውስጥ ገብተው እየሄዱ እያለ አንዱን ሮቦት ሂድና ግደላቸው ብሎ ስላዘዘው ሂዶ ሁለቱንም አናታቸው ላይ ተኩሶ ይገላቸዋል። በሌላ በኩል መኪና ውስጥ ቻርጅ ስትደረግ የነበረችው አይሪስ አቅሟ በሙሉ ይገነባና ከእንቅልፏ ትነቃለች። ከመኪናው እንደወረደች ወንዱ ሮቦት ሰዎችን attack እያደረገ እንደሆነ ሲገባት ወደ ትክክለኛ ማንነቱ ለመመለስ የመጀመሪያ master ኡ የሆነውን ኢላንን ትጠራዋለች። እሱም የመጀመሪያ ጓደኛውን በሚያስታውስበት ጊዜ ወደ ትክክለኛው ማንነቱ ይመለስና ሰውየውን attack ማድረግ ያቆማል። ቀጥሎም ጃሽን ላለማስቀየም እንዲሁም ድጋሜ ከሞተው ጓደኛው ውጪ ሌላ ሰው ሊቆጣጠረው ስላልፈለገ የያዘውን ሽጉጥ ተጠቅሞ አፍ ውስጥ ከተኮሰ በኋላ ራሱን ያጠፋል። በሌላ በኩል ጃሽ ከሌላ ክፍል የሆነ የተከፈተ ሙዚቃ እየተሰማው ይመጣል። ምንድነው ብሎ check ለማድረግ ወደዛ ክፍል በሚገባበት ጊዜ ቀስ ብላ አይሪስ ከተደበቀችበት ትወጣና ልትገለው እንደሆነ ሲያይ እሷን ለመቆጣጠር የሚጠቀምበትን device አውጥቶ ደደብ ሊያደርጋት ሲሞክር በሚያስገርም ሁኔታ ያ control እሷ ላይ ከዚህ በኋላ እንደማይሰራ ትነግረዋለች። በመጨረሻም እንደምትገለውና ሽጉጡን ጭንቅላቱ ላይ ስትደቅንበት ሲያይ ቀስ አድርጎ እጇን ይዞ ሽጉጡን ወደ ልቡ ካወረደው በኋላ ከዚህ በፊት ከአይሪስ ጋር ያሳለፉት በጣም ብዙ memory ዎች ስላሉ እሱን ደግሞ ካስታወሰች መቼም እኔ ላይ መጥፎ ነገር ልታደርግ አታስብም ብሎ ቀስ እያለ ቃላቶቹን ተጠቅሞ ካሳመናት በኋላ አንስቶ ከግድግዳ ጋር ያላትማታል።
የደቀነችበትን ሽጉጥ ልክ ሊተኩስባት ሲል ሽጉጡ ጥይት አልነበረውም። ወዲያው አናቱ ላይ ቢላ ትሰካና ትገለዋለች። ልክ እንደዛ እዛ ቪላ ውስጥ ያሉ ሰዎች በሙሉ ህይወታቸው ያልፋል። ከአናቷ እስከ እግሯ ድረስ ቀስ አድርጋ ሰውነቷን ካጸዳች በኋላ ቤት ውስጥ ያሉ ብሮችን በሙሉ በሻንጣ ትገለብጣለች። እዛ ውስጥ ከነበሩት መኪናዎች አንዱን ታነሳና ከዛ ቦታ ጥላ ትጠፋለች። ከዚህ በኋላም ሮቦት በመሆኗ ምክንያት ማንም ሰው ሊቆጣጠራት አይችልም። መኪናውን በደስታ እየነዳች ፊልሙ እዚህ ጋር ያልቃል።